በሰላም ካውንስሉ የቀረበው የሰላም አማራጭ ውጤታማ እንዲሆን የመንግስት ሰራተኞች የበኩላቸውን ድርሻ መወጣት እንዳለባቸው የደቡብ ጎንደር ዞን አስተዳደር አሳሰበ። የደቡብ ጎንደር ዞን አስተዳደር የመንግስት ሰራተኞች ሰላም ለሁሉም፣ ሁሉም ለሰላም በሚል መሪ ሀሳብ ስለ ሰላም መክረዋል። የመንግስት ሰራተኞቹ ማህበረሰቡን በቅንነት በማገልገልና ወደ ጫካ የገቡ ኃይሎች የሰላም አማራጩን እንዲቀበሉ በማድረግ ዘላቂ ሰላም እንዲመጣ የበኩላቸውን ድርሻ ለመወጣትም ቃል ገብተዋል። መረጃው የደቡብ ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ነው። ዘመኑ ይርጋ ያቀርበዋል።
መንግስት ችግሮችን በውይይትና በድርድር ለመፍታት ያሳየውን ይሁንታ ተከትሎም የተለያዩ የህብረተሰብ ክፍሎችን ያሳተፈ የሰላም ኮንፈረንስ ሲካሄድ ቆይቷል። የደቡብ ጎንደር ዞን አስተዳደር የመንግስት ሰራተኞችም ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ስለ ሰላም መክረዋል። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔም ችግሮችን በውይይት በመፍታት ውድ የሆነውን የሰው ህይወት ከጥፋት መታደግ ይገባል ብለዋል።
በጫካ ጠመንጃ ይዘው የገቡ ኃይሎች መሳሪያቸውን ወደ ሀሳብ መንጃና ማንሸራሸሪያ እንዲቀይሩ የዞናችን ወቅታዊ ጥሪ ነው። መኩሪያና መመኪያችን ምሽጋችን የሕግ የበላይነት መረጋገጥም ነው። ውድ ሕይወትን ወይም ሕይወታችን በየቀኑ ውድ ነገር ላይ ማዋል ይኖርብናል፣ ያስፈልገናልም።
ባለፈው አንድ ዓመት በክልሉ በተፈጠረ የጸጥታ ችግር ስነ ልቦናዊና ቁሳዊ ጥፋት መድረሱን ያስታወሱት ዋና አስተዳዳሪውም በመንግስት የቀረበው የሰላም አማራጭ ተግባራዊ ይሆን ዘንድ የዜግነት ግዴታችሁን መወጣት አለባችሁ ብለዋል።
የቀረበውን የሰላም ድርድርና የእርቅ አማራጭ ተግባራዊ በማድረግ ሰላማችን በማረጋገጥ ተገቢ ከመሆኑም በላይ አስፈላጊና የወቅቱ አንገብጋቢ አጀንዳ በመሆኑ አስምረን በመረዳት ተግባብተን ወይም ተግባቦትን ለመፍጠር የታለመ የጠቅላላ የመንግስት ሰራተኞቻችን ኮንፈረንስ ዓላማ ነው።
በአንዳንድ ማህበራዊ ሚዲያዎች የሚሰራጩ አሉባልታዎች ለዘመናት የገነባነውን እውቀትና አስተሳሰብ ዋጋ ሊያሳጡብን አይገባም ያሉት የደቡብ ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መንበር ክፈተው ጫካ የገቡ ኃይሎች ወደ ሰላም አማራጭ እንዲመጡ የውይይቱ ተሳታፊዎች የበኩላችሁን ኃላፊነት ልትወጡ ይገባል ሲሉ ጥሪ አቅርበዋል።
እንደ ምሁር አስበን እንደ ሰው ተገንዝበን ይህንን የሰላም አማራጭ መደገፍ፣ ማበረታታት፣ ኮሚቴውን መደገፍ፣ ኮሚቴውን አይዞህ ማለት፣ ምናልባት ሁላችንም ያጎት፣ የእናት፣ የአባት ልጅ፣ ጎረቤት፣ ዘመድ፣ ጓደኛ ካለ ስልክ ደውለን አይጠቅምህምና በቃ መጨረሻ ላይ ውጤት ሞት ነው፣ ትርምስ ነው፣ ወገንክን ነው እየገደልክ ያለው እንድንል ነው የምንመካከል።
ችግሮችን በውይይት እንዲፈቱ የበኩላቸውን አስተዋጽኦ እንደሚያበረክቱ አስተያየታቸውን የሰጡ የመንግስት ሰራተኞች ተናግረዋል።
ወደ ሰላም መጥተን መገዳደል እንዲያበቃ በማድረግ በኩል የእኛም ሚና ከፍተኛ ነው። ይህን ጥሪ ደግሞ ሁሉም ወገን ተደራሽ በማድረግ በኩል ሚናችን ከፍተኛ ነውና በዚህ ረገድ መገዳደል በቃን፣ በዚህ ይቁም ይብቃን ብለን ወደ ሰላም መምጣት አለብን የሚል ሀሳብ ነው ያለን።
የመንግስት ሰራተኛውም ከፍተኛ ድርሻ ስላለው በባለቤትነት ወስዶ በየአካባቢው ያለው ተወላጁን በመምከር እነዚህም የታጠቁ ኃይሎች ወደ መንግስት መጥተው በቀረበላቸው ጥሪ መሰረት ድርድር በማድረግ በፈለጉት ቦታ ላይ መንግስትም ጥያቄ የሚመልስበት መንገድ ማመቻቸት አለበት።
ስለ ሰላም በተመከረበት በዚህ መድረክ የመንግስት ሰራተኞች፣ የመምሪያ ኃላፊዎች ተሳታፊ ሆነዋል።